አዲስ አፓርትመንት በቦሌ አካባቢ በኢትዮጵያ የፍሬሽ ኮርነር እህት ድርጅት የሚያስገነባው በ2 ዓመት ውስጥ የሚጠናቀቅ በ15% ቅድመ ክፍያ ብቻ የሚገዙት ከአራት ፎቅ ጀምሮ መኖሪያ ቤቶች የሆኑ 24 ሰዓት የ CCTV ካሜራ የታገዘ ጥበቃ የሚደረግለት 24 ሰዓት የኤሌክትሪክ መጠባበቂያ ጄኔሬተር ያለው ከመሬት በታች ሶስት ፎቆች ለመኪና ማቆሚያ የተዘጋጁለት የአደጋ መቆጣጠሪያ system የሚኖረው በ floor garbage shooter የሚኖረው ከታች የተለያዩ ቢሮዎች፣ ክሊኒክ፣ beauty spa፣ ካፌና ሬስቶራንቶች ጨምሮ ሌሎች አገልግሎት ሰጪ ተቋማት የሚኖሩበት በቦሌ መድኃኔ ዓለም አቅራቢያ ባለ ሶስት መኝታ ቤቶች ለሽያጭ ቀርበዋል። ሰላም ሰላም፣ እንዴት ናችሁ? የተከበራችሁ የከፍቲዩብ አድማጭ ተመልካች ቤተሰቦቻችን እንዴት ናችሁ? ዛሬ ቦሌ አካባቢ የሚገኝ አንድ ቤት ይዤላችሁ መጥቻለሁ። ይህንን ቤት የምትፈልጉ ሰዎች ከመጀመሪያው እስከ መጨረሻው በደንብ ተመልከቱን። ዋጋቸውንና አከፋፈላቸውን እንደዚሁም ደግሞ ዝርዝር ዋጋቸውን ከናከፋፈል መንገዳቸው ሂሳቡን አውጥቻለሁ። ይህንን ያወጣሁትን ሂሳብ በደንብ አድርጌ ነው ማስረዳችሁ። በተጨማሪም ደግሞ ቤቱ ምን ምን ጉዳይ ያለው፣ ማነውስ የሚገነባው፣ ምን ያህል ታማኝ ነው፣ ከዚህ በፊትስ ይሄ ገንቢው ድርጅት በምን ቢዝነሶች ላይ ተሰማርቶ ስኬታማ ነበር የሚለውን መረጃ ሰጠችዋለሁ። ስለዚህ ከመጀመሪያው እስከ መጨረሻው ድረስ በደንብ እንድትከታተሉኝ እጋብዛችኋለሁ። ቦታው የሚገኘው እንግዲህ ቤቶቹ የሚገነቡት ማለት ነው አደይ አበባ ስቴዲየም ፊት ለፊት ነው። ስለ ቦታው ከዚህ ቀደም የንግድ ሱቅ ሽያጮችን በተመለከተ ዋጋዎችንና አከፋፈሉን ስሰራላችሁ ተጨማሪ መረጃ ሰጥቻችሁ ነበረ። ስለዚህ አደይ አበባ ስቴዲየም ወይም ደግሞ የብሔራዊ ስቴዲየም ፊት ለፊት ባለ ቦታ ላይ የሚገነባ ነው። ግንባታው already ተጀምሮ የ ground ስራዎች አልቀው አሁን ከ ground ጀምሮ ግንባታ እየተደረገ ይገኛል። ከታች ወደ መሬት ስር underground ሶስት basement አለው። ይሄ basement እንግዲህ ለነዋሪዎቹ የመኪና ማቆሚያ ተደርጎ የተዘጋጀ የመኪና ማቆሚያ ነው። ስለዚህ የመኪና ማቆሚያ ግንባታው ተጠናቋል ማለት ነው። አሁን ከመሬት ጀምሮ እስከ G+15 ድረስ የሚዘልቀው ግንባታ እየተከናወነ ነው። በ4 ወር ከ15 ቀን ውስጥ እያንዳንዱን አምስት አምስት floor ለመስራት ነው ያሰቡት። ስለዚህ በአንድ አመት ተኩል ውስጥ የአጠቃላይ እስከ 15ኛ ፎቅ ያለውን structural ግንባታ ተጠናቆ partition አልቆ የልስንና የ finishing ስራ የሚጀመርበት ይሆናል ማለት ነው። ይህንንም ደግሞ የግንባታ ተቆጣጣሪዎችና አማካሪዎች እንደዚሁም ደግሞ ገንቢ ድርጅቶች ለየብቻቸው የሚገነቡት የሚሰሩት ስራ ነው። ስለዚህ ድርጅቱ ከዚህ በፊት ሁለት አፓርትመንቶችን ሰርቶ አስረክቧል። እዚህ ቪዲዮ ላይ እንደምታዩት በፎቶ ያቀረብኩላችሁ ከዚህ በፊት ድርጅቱ ሰርቶ ያቀረባቸው ቤቶች ናቸው። አሁን ላይ ደግሞ እዚህ ቦሌ ብሔራዊ ስቴዲየም ፊት ለፊት ላይ ሰርቶ ለማቅረብ ያዘጋጀውን የቤት አማራጭ ለእናንተ አቅርቦላቸዋል። ለከፍቲው በኢሜይል ከደረሱልን የክፍያ አማራጮች መካከል እንግዲህ ቤቶቹ ባለሶስት መኝታ ቤት ብቻ ናቸው። ለየት የሚያደርጋቸው ደግሞ ሁሉም ቤቶች ተጨማሪ የሰራተኛ ክፍልና መታጠቢያ ክፍል አለው። ይሄ ማለት አንድ ቤት እዚህ ላይ የሚገዛ ሰው ለምሳሌ ባለሶስት መኝታ ቤት ብሎ ቢገዛም ተጨማሪ የሰራተኛ ክፍል አንድ ሲጨመርበት ወደ አራት ይጨመራል ማለት ነው። ስለዚህ በዚህ አራት መኝታ ቤት አድርጋችሁ ልቆጥሩት ትችላላችሁ። ምክንያቱም ይሄ የሰራተኛ ክፍል የተባለው ተጨማሪ አንድ የመታጠቢያ ክፍል የራሱ ስላለው እንደ መኝታ ቤት ልትጠቀሙበትም ትችላላችሁ። ሰራተኛ የማትፈልጉ ከሆነ፣ የምትፈልጉ ከሆነ ደግሞ ሰራተኛ የራሳቸው የሆነ መታጠቢያ ክፍልም ይኖራቸዋል ማለት ነው። ስለዚህ ይሄ optional ነው።
ከፈለጋችሁ store ም ታረጉታላችሁ፣ ከፈለጋችሁ ደግሞ የሰራተኛ ክፍልም ማድረግ ትችላላችሁ ማለት ነው። ስለዚህ የባለ ሶስት መኝታ ቤት አማራጭ ብቻ ነው ያለው። ሶስት አይነት ቤቶች ቀርበዋል። 148፣ 153 እና 161 ካሬ ሜትር ስፋት ያላቸው ናቸው። ጠቅላላ ዋጋቸውን ስንመለከት 148 ካሬ ሜትር ጠቅላላ ዋጋው 14 ሚሊዮን 440 ሺህ ብር ነው። ቅድመ ክፍያ ወይም መመዝገቢያው ደግሞ 2 ሚሊዮን 100 ሺህ ነው። ከዛ በየ4 ወር ከ15 ቀኑ 15 15% ትከፍላላችሁ ማለት ነው። ያ ማለት ከተመዘገባችሁ በኋላ ከ4 ወር ከ15 ቀን በኋላ 15%ቱን 2.1 ሚሊዮን ብር ትከፍላላችሁ። ልክ በሶስተኛው ዙር ክፍያችሁ ደግሞ 2.8 ይሆናል፣ 20%። ከዛ በኋላ የቤታችሁን አጠቃላይ 50%ቱን ክፍያ ከፍላችሁ አጠናቀቃችሁ ማለት ነው። ከዚህ በኋላ የሚኖረው ክፍያ ደግሞ 2.1 ሚሊዮን ብር ነው። ከዛ 2.1 ሚሊዮን፣ ከዛም 2.1 ሚሊዮን፣ መጨረሻ ላይ ስም ዝውውር ሲደረግ 5% 722 ሺህ ብር ከፍላችሁ ቤታችሁን ከነካርታው ትረከባላችሁ ማለት ነው። እዚህ ላይ ሁሉም ባለ ሶስት ቢሆንም ዋጋ ላይ ልዩነት አላቸው። ዋጋ ላይ ልዩነት ያላቸው በምንድን ነው ብትሉኝ፣ አንደኛ አቀማመጣቸው ነው። ለምሳሌ 153 እና 161 ካሬ ሜትር የሚሰፉት ቤቶች በአቀማመጣቸውና በዲዛይናቸው የተለያዩ ናቸው። ለምሳሌ ከ148ቱ በምን ይለያል ካላችሁኝ፣ 153 እና 161 ካሬ ሜትር የሚሰፉት ቤቶች በፀሐይ መውጫ ፊት ለፊት ነው የሚገኙት። ስለዚህ ቀጥታ ሁሉም መኝታ ቤቶች እንደዚሁም ሳሎኑን ጨምሮ የፀሐይ ብርሃን ያገኛሉ። የጧት ፀሐይ ብርሃን ያገኛሉ። ከዚህ አንጻር ለየት ያደርጋቸዋል። ሁለተኛው ነገር ደግሞ ሁሉም መኝታ ቤትና ሳሎን የየራሳቸው በረንዳ አላቸው። ነገር ግን 148ቱ በረንዳ የላቸውም። ይሄኛው በረንዳ አለው። እንደዚሁም ደግሞ በጧት ፀሐይ መውጫ ፊት ለፊት የሚገኝ ነው። ስለዚህ ዋጋቸውም የተለየው በዚህ ምክንያት ነው። 161 ካሬ ሜትሩን ዋጋ ልንገራችሁ። ጠቅላላ ዋጋው 16 ሚሊዮን 983 ሺህ ብር ነው። መመዝገቢያ ዋጋው ደግሞ 2 ሚሊዮን 547 ሺህ ብር ነው። First payment ኡ 2.5 ሚሊዮን ብር ነው። Second payment ኡም እንደዚህ 20% 3.3 ሚሊዮን ብር፣ ከዛ 50%ቱን ጨረሳችሁ ማለት ነው። ቀጣዩን ክፍያ ከ3 እስከ 5 ዙር ያሉትን በ15%፣ ያ ማለት 2.5 ሚሊዮን ብር እየከፈላችሁ ትቆዩና መጨረሻ ላይ ስም ዝውውር ሲደረግ 5% 849 ሺህ የኢትዮጵያ ብር ከፍላችሁ ቤታችሁን ከነካርታው መረከብ ትችላላችሁ። 153 ካሬ ሜትሩ ስንመለከት ደግሞ ጠቅላላ ዋጋው 16 ሚሊዮን 60 ሺህ ብር ይመጣል። መመዝገቢያው 2.4 ሚሊዮን ብር ነው። እንደዚሁ 20%ም አለው። መጨረሻ ላይ 5% አድርጋችሁ በተመሳሳይ የአከፋፈል መንገድ ይህንንም መግዛት ትችላላችሁ። እዚህ ድርጅት ላይ ይህንን ቤት ስትገዙ የሁሉም ቤቶች ላይ የሰራተኛ ክፍል ከነመታጠቢያው አለው። ያ ማለት እንግዲህ ባለ ሶስት መኝታ ቤት አንድ ሰው ሲገዛ ሶስት መኝታ ቤቶች ማለትም ዋናው መኝታ ቤት ከራሱ መታጠቢያ ክፍል ጋር፣ እንደዚሁም ሁለቱ መኝታ ቤቶች የጋራ አንድ መታጠቢያ ክፍልና አንድ የሰራተኛ ክፍል ከነመታጠቢያ አለው። ይሄ የተደረገበት ምክንያት ምንድን ነው? ለምሳሌ ሁለቱ መኝታ ቤቶች የልጆች ቢሆን ልጆች የጋራ አንድ መታጠቢያ ክፍል አላቸው ማለት ነው። ከዛ ለእንግዳና ለሰራተኛ ደግሞ ሌላ ለብቻው መታጠቢያ ክፍልና አንድ ማደሪያ ክፍል አለ ማለት ነው። ስለዚህ ይህንን ተጨማሪ መታጠቢያ ክፍልና እንደዚሁ ማደሪያ ክፍል ወይ ለእንግዳ ወይ ለሰራተኛ ማድረግ ትችላላችሁ። ስለዚህ ይሄ platform ለሶስቱም ቤቶች አለ። ለ148ቱም አለ፣ 153ቱም አለ፣ ለ161ዱም አለ። 148ቱ ለየት የሚያደርገው ምንድን ነው? በጀርባ በኩል ነው ያለው። ስለዚህ ይህንን እንድታውቁት ነው። ብሎኩ አጠቃላይ garbage shooter አለው። ከመሬት በታች የሆኑ ሶስት underground የመኪና ማቆሚያ ቦታዎች አሉት። መጠባበቂያ የውሃ ታንከርና የኤሌክትሪክ ጄኔሬተር አለ። ስለዚህ 24 ሰዓት አገልግሎት የሚሰጡ ናቸው። ደህንነቱን በ CCTV ካሜራ ቁጥጥር ይደረግበታል። ስለዚህ ሁሉም floor ላይ፣ የጋራ መጠቀሚያ ቦታዎች ላይ፣ parking area ዎች ላይ CCTV ካሜራ ከነ ባለሙያዎቹ ይኖራሉ። የእሳት መቆጣጠሪያ ይገጠምለታል። ሊፍት አለው። ሊፍቱ ሁለት አይነት ሊፍት ነው ያለው። የ commercial ሊፍት ለብቻው አለ። እንደዚሁም ደግሞ የነዋሪዎች፣ የአፓርትመንቱ ነዋሪዎች መጠቀሚያ የሆነ ደግሞ ሌላ ማንም የማይጋራቸው ሌላ ሊፍት አለ ማለት ነው። በተጨማሪም ደግሞ ከታች እስከ ሶስተኛው ፎቅ ድረስ የንግድ ሱቆች ስለሆኑ በዚህ ንግድ ሱቆች ላይ የህፃናት ቡቲኮች፣ ካፌና ሬስቶራንቶች እንደዚሁም ደግሞ የተለያዩ ባንኮችና ሱፐር ማርኬቶች፣ የተለያዩ ሱቆች ለአገልግሎታችሁ የሚሆኑ አሉ። እነዚህንም ገዝታችሁ በራሳችሁ ስም አድርጋችሁ እንደ ስራ መጠቀሚያም ልታደርጓቸው ትችላላችሁ። ካልሆነ ደግሞ እዛው ነዋሪ ስትሆኑ ሱቅ ለመገብየት ሩቅ መሄድ አይጠበቅባችሁም። እዚሁ መግዛት ትችላላችሁ። ይህንን ቤት የሚገነባው ድርጅት ማን ነው? ታማኝነቱ እስካላችሁ ድርጅቱ የፍሬሽ ኮርነር በኢትዮጵያ ብቸኛው ወኪል የሆነው ድርጅት ነው። የእሱ እህት ድርጅት ነው እንግዲህ የሚገነባው። ፍሬሽ ኮርነር ዓለም አቀፍ brand ነው። የዛን brand በኢትዮጵያ ብቸኛ አለ። የዛ እህት ድርጅት ነው እንግዲህ ይህንን ቤት የገነባላችሁ። ይህንን ቤት ሲገነባ ለመጀመሪያ ጊዜው አይደለም። ከዚህ በፊት ሶስት አፓርትመንት ቤቶችን አስረክቧል። የአሁኑ አራተኛው ነው ማለት ነው። የመጀመሪያው ቦሌ የኢትዮጵያ አየር መንገድ ካርጎ ፊት ለፊት ላይ ያለው ህንፃ አፓርትመንት የነሱ ነው። ሁለተኛው ደግሞ ጃክሮስ ጋር እንደዚሁም አንድ ቤት አላቸው። ቤቱን ቀደም ሲል አሳይቻችኋለሁ። እንደዛ ነውና ይሄን ያህል የሚያሰጋ ነገር የለም። ማስረከቢያ ጊዜ 2 ዓመት ነው። በ2 ዓመት ውስጥ ቤታችሁን ትረከባላችሁ። ከሌሎች ድርጅቶች ለየት የሚያደርገው ሌሎቹ ከ2 ዓመት ተኩል እስከ 3 ዓመት ሲሄዱ ይሄኛው ግን በ2 ዓመት ውስጥ ቤታችሁን አስረክባችኋለሁ ብሏቸዋል። ውል እዛው ስትፈራረሙ ይሰጣችኋል። ስለዚህ ለውልም ተጨማሪ ጊዜ አታባክኑም። ስለዚህ 15 15% ታደርጉና ሶስተኛውን 20፣ ከዛ አራትን፣ አምስትን፣ ስድስትን 15 15 15% አድርጋችሁ ትከፍላላችሁ። የመጨረሻውን 5% አድርጋችሁ 100%ኡን ከፍላችሁ ስታጠናቅቁ ካርታው ከነቁልፉ ቤታችሁን ትረከባላችሁ። ቦታው ቦሌ አደይ አበባ ስቴዲየም ፊት ለፊት። ቦሌ አደይ አበባ ስቴዲየም የት እንደሆነ የማታውቁ ደግሞ ቦሌ መሰናዶ ትምህርት ቤትን ታውቁታላችሁ። ቦሌ መሰናዶ ትምህርት ቤት ማለት ከቦሌ መድኃኔ ዓለም ጎን ማለት ነው። ከሱ ወደ 22 በሚወስደው መንገድ ዝቅ ስትሉ ቦሌ መሰናዶ ትምህርት ቤት አለ። መሰናዶ ትምህርት ቤትን ትንሽ እርምጃ ዝቅ እንዳላችሁ የአደይ አበባ ብሔራዊ ስቴዲየም አለ። እሱ ፊት ለፊት ነው። ስቴዲየም ፊት ለፊት መሆኑ አንድም ቤቱን ቢያከራዩት ጥሩ ነው። ሁለትም እዛ አካባቢ ላይ የንግድ ቦታዎች ስለሚሆኑ እንቅስቃሴውም ጥሩ ነው። ስለዚህ ቢሸጡትም ያተርፉበታል ማለት ነው። ለኢንቨስትመንትም ለመኖሪያም ተመራጭ ነው። ለቦሌ International Airport ምናልባትም የ15 የ20 ደቂቃ መንገድ ነው የሚሆነው። ምክንያቱም ቦሌ መድኃኔዓለምና ቦሌ አየር መንገድ ምን ያህል ቅርብ እንደሆነ ይታወቃል። ስለዚህ የ15 የ20 ደቂቃ መንገድ ብቻ ነው። የቀጥታ መንገድ ነው። ምንም አይነት አደባባይም የለውም። በዚህ መንገድ እንግዲህ ይህንን ቤት መጠቀም ትችላላችሁ። ደውሉ። +251 953 98 88 21 የከፍ ቲዩብ የስልክ መስመር ነው። ከሽያጭ ባለሙያዎች ጋር አገናኝተናችሁ ተጨማሪ ማብራሪያዎችን ቢሮአቸው ሂዳችሁ እንድትወስዱ ይደረጋል። ለአገልግሎቱ ምንም አይነት ክፍያ አናስከፍልም። መልካም እድል። ይህ ከፍ ቲዩብ ነው። በሌላ ቪዲዮ እንገናኛለን። እስከዛው ቸሩ ሁሉ ይግጠማችሁ።